የተመልካች ሚዲያ ታዳሚዎችና ተከታታዮች እንደምን ከርማችኋል? ዛሬ የተመልካች ሚዲያ የማህበረሰብና የባህል ፕሮግራማችንን ይዘን ወደ እናንተ መጥተናል። በዚህ የማህበረሰብና የባህል ፕሮግራማችን ባህልንና ማህበረሰብን በሚመለከት ከኛ እይታ አንጻር ይጠቅማልና ያስተምራል ብለን የምንለውን ሁሉ እያዘጋጀን ወደፊት ወደ እናንተ ይዘን እንመጣለን። በዛሬው የማህበረሰብና የባህል ፕሮግራማችን በሚቀጥሉት 10 ዓመታት የማህበራዊ ሚዲያችን የሚቀርጸው የማህበረሰባችን ስነ ልቦና ምን ሊሆን ይችላል፣ ምን ሊመስል ይችላል በሚል ርዕስ ፕሮግራም አዘጋጅተን እኔ ማንደፍሮ ማሩና ብሩክ መስፍን ወደ እናንተ ይዘንላችሁ መጥተናል። እንደምትወዱትና እንደምትማሩበት ተስፋ እናደርጋለን። የተመልካች ሚዲያ subscribe አድርጉ። እኛም በርትተን ፕሮግራማችንን ቶሎ ቶሎ እየሰራን እንድንመጣ ሌሎች ፕሮግራማችንን subscribe እንዲያደርጉ ጋብዟቸው። በተለያዩ የማህበራዊ ሚዲያዎች ላይ ፕሮግራሞቻችንን ከወደዳችሁትና ደስ ካላችሁ comment፣ share እና like ማድረግም ቀጥሉ። ከኛ ጋር አብራችሁ ያላችሁትን ሁሉ እጅግ አድርገን እናመሰግናለን። ወደ ዛሬው የተመልካች ሚዲያ የማህበረሰብና ባህል ፕሮግራማችን እንሄዳለን። እናመሰግናለን። ቁጥራቸው የማይናቅ ሰዎች በኢትዮጵያ ውስጥ በማህበራዊ ሚዲያ ላይ ያሉ ሰዎች፣ ማህበራዊ ሚዲያ ስንል ዩቲዩብ፣ ፌስቡክ፣ ትዊተር፣ ቲክቶክ፣ ኢንስታግራም እና የመሳሰሉት በሙሉ web based የሚሆኑትን ጨምሮ በምድር ላይ ያለውን የኢትዮጵያዊን ሕዝብ reality አያሳዩም፣ የኢትዮጵያን ሕዝብም አይወክልም የሚል እምነት አላቸው። ሌሎች ደግሞ ማህበራዊ ሚዲያ ማህበረሰቡን ወደ አላስፈላጊና ወደማይጠቅም ነገር ውስጥ እየከተተ ያለ አደገኛ ነገር ነው ብለው ይናገራሉ። በሌላ ጎኑ በኩል ደግሞ ማህበራዊ ሚዲያን በአግባቡ ከተጠቀምንበት ከፍተኛ ለውጥ የሚያመጣ መሳሪያ ነው፣ ብዙ ለውጦችንም አምጥቷል ብለው ያምናሉ። በዚህም በዛም ማህበራዊ ሚዲያ የሰው ልጆች የኛ ሀገር ብቻ ሳይሆን የዓለማችን ላይ ያሉ የሰው ልጆች ሁሉ ዋነኛ የመነጋገሪያ ጉዳይ ነው። የመነጋገሪያ ጉዳይ ብቻ አይደለም፣ የምንነጋገረውንም ነገር እንደምንነጋገር የምናሳውቅበት መንገድ ማህበራዊ ሚዲያ ነው። ከዚህም የተነሳ ማህበራዊ ሚዲያ የአንድን ማህበረሰብ ማንነትና ምንነት ለማሳየት በቂ ነገር እንደሆነ ብዙ ሰዎች ወደ ማመን መጥተዋል። ታላላቅ ዩኒቨርሲቲዎችና የጥናት ማዕከሎች ከዚህ በፊት በጥንት ጊዜ ማለት ነው የ printing press እና የኤሌክትሮኒክስ ሚዲያ የሚባለው ሬዲዮ፣ ቴሌቪዥን በነበረበት ዘመን ልናገኝ የማንችላቸው የነበሩ፣ በጥናትና በ research ም ብዙ ጊዜ ልናገኝ የማንችላቸው የነበሩ የሰው ልጆች የየቀኑ ስሜት፣ ሐሳብ እና ድርጊት በማህበራዊ ሚዲያ ስለምናገኝ እነዚህን data ዎች ሰብስበን የወደፊቱን የማህበረሰባችንን መልክና ሁኔታ ወዴት እንደሚሄድ ለማወቅ እንችላለን በሚለው ነገር ላይ ወደ ስምምነት ደርሰዋል። አሁን በዓለማችን ላይ የፖሊሲ አውጪዎችን፣ የመንግስት ተቋማትን ከነዚህ data በመውሰድ ማህበረሰቡ ወደዚህ አቅጣጫ ይሄዳል፣ እንዲህ አይነት ነገር ያስፈልገዋል፣ እንዲህ አይነት ነገር ይደረግ ብሎ ማለት የተለመደና እጅግ በጣም አዋጭ የሆነ ነገር እንደሆነ ታምኖበታል፣ እየተሰራበትም ያለው ነገር ነው። ስለዚህ እኛ ምንም እንኳን እንደዚህ አይነት ጥናት ካጠና ድርጅት ወይንም ተቋም data ዎችን ባንሰበስብም በጣም ብዙ መቶ ሺህ ሰዎች፣ 500 600 ሺህ ሰዎች የሚከታተሏቸው የማህበራዊ ሚዲያዎች፣ በ like እና በ comment react የሚያደርጉባቸው ሚዲያዎችን ሰብሰብ አድርገን የማህበረሰባችን ስነ ልቦናን በምን መንገድ እየተቀረጸ ነው፣ እንዴትስ ነው react የሚያደርገው፣ እነዚህ የሚከታተላቸው ነገሮች ምን ሊያደርጉትና ምን አይነት ማህበረሰብ አድርጎ ሊሰሩት ይችላሉ የሚለውን ነገር አይተን እንነጋገርበታለን። ተከታተሉ። የአንድን ሰው ሆነ ማህበረሰብ ስነ ልቦና የሚቀርጸው የሚሰማው፣ የሚያየውና ተግባቦት የሚያደርግበት ወይም interact የሚያደርግበት ነገር ነው። የማህበራዊ ሚዲያችን ማህበረሰባችንን እንደዚህ አድርጎ ለወደፊቱ ይቀርጸዋል ከማለታችን በፊት በማህበራዊ ሚዲያችን ላይ ማህበረሰባችን የሚሰማው፣ የሚያየውና interact የሚያደርገው ነገር ምንድን ነው የሚለውን አስቀድመን እንመልከት። በብዛት የኛ ማህበረሰብ በመቶ ሺዎች የሚያያቸውና የሚከታተላቸው እና የሚያዳምጣቸውና react የሚያደርግባቸው ሚዲያዎች ጠቅለል አድርገን በብዛት ነው የምንለው ጥናት የተሰራበት ጉዳይ ባይሆንም ሁላችንም ልንስማማበት የምንችለው ነገር እንቶ ፈንቶ የሞላበት ነገር ይወዳል። የመጀመሪያው ማህበረሰባችን የኢትዮጵያ ማህበረሰብ በብዛት የሚወዳቸው ነገሮች ቁጥር አንድ የምናስቀምጠው እንቶ ፈንቶ የሆነ ነገር ነው። Something for nothing። ካየን፣ ከሰማን፣ interact ካደረግን በኋላ በግል ህይወታችን በሚገጥመን ውጣ ውረድ ውስጥ ምሳሌና ሞዴል አድርገን ትምህርት ልንቀስምበት የማንችል፣ ዝም ብሎ ከስሜትና ከእይታ ውጪ ጥቅም የሌለው፣ ረብ የሌለውን ነገር መከታተል ብዙ ሰዎች ይወዳሉ።
ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ አለ አይሆን እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም። እግዚአብሔር እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ።
ታሪኩ እውነት ይሁን ውሸት የማይታወቅ፣ ታሪኩ ከየት ጀምሮ ከየት እንዳበቃ የማይታወቅ፣ ቢታወቅም የማይጠቅም፣ ሁለት ኮረዶች እና አንድ ጎረምሳና አንድ ኮረዳ ቁጭ ብለው ሳፈቅረው ያየኝ ነበር፣ ሲጠቅሰኝ ይሰማው ነበር ምናምን የመሳሰሉትን ጉዳዮች፣ አንዲት የምታምር ቁመና ያላት ሴት ልብሷን እያወዛወዘች ሙዚቃ ስትለቅ በሺዎች ይታያሉ። ምንም አይነት ትምህርት ልንቀስምባቸው የማንችል፣ በእውቀታችን ወይንም ደግሞ በአስተሳሰባችን ላይ ለውጥ ሊያመጡ የማይችሉ የሰዎች ቃለ ምልልሶች፣ ታሪኮች፣ የሰይጣን አምልኮ ውስጥ ገብቼ ነበር፣ እንደዛ ነገር ተከስቶ ነበር የሚሉ መያዣ መቋጫ የሌላቸው ነገሮችን በጣም ብዙ ሰዎች ይወዳሉ፣ ያያሉ፣ ይከታተላሉ። የፍቅረኛሞች፣ የባለትዳሮች መከዳዳት፣ የአርቲስቶችና የታዋቂ ሰዎች እንደዚህ ሰሩ፣ እንዲገቡ፣ እንዲወጡ የሚሉ ምንም ትርጉም የሌላቸው፣ ሰውየው ካየ ከሰማና react ካደረገ በኋላ ለነገ ህይወቱ ጥቅም የማይሰጡ ነገሮችን መስማትና ማየት ማህበረሰባችን በጣም ይወዳል። የመጀመሪያው ማህበረሰባችን የሚሰማቸው ነገሮች እንቶ ፈንቶ ናቸው።
ነገር ግን ትርጉም አልባ የሆኑና እንቶ ፈንቶ የሚወደዱት በእኛ ሀገር ብቻ አይደሉም። ምክንያቱም በሁሉም የዓለም ማህበረሰቦች ውስጥ በጣም ብዙ ተመልካች፣ ብዙ viewers ምናምን ያሏቸው ፕሮግራሞች ፋይዳ ቢስ የሆኑ፣ እንቶ ፈንቶ የሆኑ፣ ሰዎች ቁጭ ብለው ምንም አይረባ ነገር ሲያወሩ የሰሩት ፕሮግራም or ምግብ ሲበሉ ዝም ብሎ ቁጭ ብሎ ምግብ ሲበሉ ምናምን እና እንደዚህ አይነት ነገሮች በመላው ዓለም ያለ ነገር ነው እና የሰው ባህሪ ነው። ምንም አይጠቅም እንቶ ፈንቶ፣ ምንም ትኩረት ማይጠይቅ፣ ምንም ማሰብን የማይጠይቁ ፕሮግራሞች እጅግ ብዙ ተመልካች እና ተከታይ አላቸው እና ይሄ የሰው ልጅ ፕሮግራም ነው፣ የእኛ ብቻ ማህበረሰብ መገለጫ አይደለም።
ብሩክ መስፍን እንዳለው እነዚህ እንቶ ፈንቶ ፕሮግራሞችን መከታተል በእኛ ማህበረሰብ ውስጥ ብቻ ያለ በኢትዮጵያውያን ላይ የወደቀ ዕዳ አይደለም። በዓለም ላይ ያሉ ሰዎች ሁሉ እንደዚህ አይነት እንቶ ፈንቶ የመከታተል ፍላጎትና tendency ያሳያሉ። ብዙዎቹ ምግብ ሲበሉ፣ የሆኑ ጎረምሶችና ኮረዶች ውሃ ሲራጩ፣ ሲዘሉ የመሳሰሉ ነገሮችን በሚሊዮን የሚቆጠሩ ሰዎች፣ በ50 ሚሊዮን፣ በ60 ሚሊዮን የሚቆጠሩ ሰዎች ይከታተሏቸዋል እንደዚህ አይነት ፕሮግራሞችን። የኛ የተለየና እርግማን እንደወደቀብን እንድናስብ የሚያስደርግ አይደለም። ነገር ግን ሌሎች ሀገሮች እንደዚህ አይነት ሰዎች በብዛት የሚከታተሏቸው ፕሮግራሞች እንቶ ፈንቶ ብቻ ናቸው ብለው ደንግጠው ምጥ ውስጥ እንዳይገቡ፣ በተመሳሳይ መልኩ ደግሞ ሰዎች እንደ ግለሰብም ሆነ እንደ ማህበረሰብ ሲሰሟቸውና ሲከታተሏቸው በእውቀትና በአስተሳሰብ ላይ ለውጥ የሚያመጡ ነገሮችን የሚከታተሉ በሚሊዮን የሚቆጠሩ ሰዎችም አሏቸው። ሌሎች ሀገሮች በፍልስፍና ላይ፣ በፖለቲካ ላይ፣ በኢኮኖሚ ላይ፣ በታሪክ ላይ፣ በሃይማኖት እውቀት ላይ፣ በቴክኖሎጂ ላይ፣ በሳይንስ ላይ ጥልቅ የሆኑ ትንታኔዎችን፣ ፕሮግራሞችን የሚያቀርቡ ሰዎች የሚያዘጋጇቸውን የሚዘጋጁ ፕሮግራሞችን የሚከታተሉ በሚሊዮን በመቶ ሺዎች የሚቆጣጠሩ ሰዎችም አሉ። የእኛን አስደንጋጭ የሚያደርገው እንቶ ፈንቶ የሚሰሙ ሰዎች በመቶ ሺዎች ሲሆኑ እነዚህን ቁም ነገር አዘል የሆኑ ነገሮችን የሚሰሙ ሰዎች በመቶዎች ውስጥ አለመሆናቸው ነው። ሌላው የማህበራዊ ሚዲያችንን ቲክቶክ፣ ፌስቡክ፣ ትዊተር፣ ኢንስታግራም፣ በ website ላይ የሚጻፉ ጽሁፎች እና ሌሎችንም ማህበረሰባችን የሚሰማቸውና የሚከታተላቸው ነገሮች ምንድን ነው ብለን ስንጠብቅ፣ ሌላው ስድብና ጥላቻን ያዘሉ ነገሮች በብዙ ሰዎች ይወደዳሉ፣ ይደመጣሉ፣ interact ይደረጋሉ፣ reaction አላቸው።
ቀላል ነገሮችን እንኳን በንግግርና በውይይት ለመፍታት የሀሳብ ልዩነታችንን ለመሞጋገት ፈቃደኞች አይደለም። ቶሎ እንቆጣለን፣ ቶሎ እናኮርፋለን፣ ቶሎ እንበሳጫለን፣ ቶሎ ዱላና ስድብ ይቀረናል። እንዲህ አይነት ማህበረሰብ ስለሆነን ስድብና ጥላቻን የሚዘሩ ሰዎችን መውደዳችን፣ የእነሱን ፕሮግራሞች መከታተላችንና የእነሱን ፕሮግራሞች ማዳረሳችን ምንም ሊያስደንቅ አይችልም። ሰዎች የነገሩን ዋና ጉዳይ በፖለቲካ ላይ፣ የነገሩን ዋና ጉዳይ በሃይማኖት ጉዳይ ላይ፣ የነገሩን ዋና ጉዳይ በማህበረሰብ ጉዳይ ላይ፣ በእውነት፣ በፍቅር፣ በሞት፣ በሰላም፣ በተለያዩ ዋና ዋና topic ኦች ላይ እንዳንወያይ ይሄ ጉዳይ ሲነሳ ማንጓጠጥን፣ ስድብን፣ ማዋረድን፣ አቅራቢውን ማንነት እያነሱ ጨለምተኛ የሆኑ አስተያየቶች መስጠትን፣ ሌላው ሰው እንዲጠላው፣ እንዲያወግዘው፣ እንዲያዋርደው፣ እንዲያዋርዳት፣ እንዲሰድባት ማነሳሳትን የመሳሰሉትን ነገሮች የሚያቀርቡ ሰዎች ይደመጣሉ። ባነሷቸው ጉዳዮች ላይ ሰዎቹ ወይንም ፕሮግራሞቹ ወይም ሚዲያዎቹ ባነሷቸው ጉዳዮች ወይንም post ኦቹ ባነሷቸው ጉዳዮች ላይ ሰፊ ውይይትና ንግግር ከምናደርግ ይልቅ ሰውየው ላይ ምክንያት አድርገን ነገሩ ሜዳ ላይ እንዲቀርና ምንም ጥቅም እንዳናገኝ ማድረግ የተለመደ ነው። እንደዚህ አይነት ፕሮግራሞችን በጣም ብዙ ሰዎች ይከታተሏቸዋል። አንዳንድ ጊዜ በምዕራባውያን ሀገሮች ያሉ የፌስቡክ post ኦችን ወይ በሌሎች ሀገሮች ያሉ ጉዳዮችን አንስተው በሺዎችና በ2000፣ በ3000፣ በ4000 ሰዎች comment የሚሰጣጡባቸውን ነገሮች ስትመለከቱ ምናልባትም እንደ መጽሐፍ ማንበብ ሊቆጥሩ የምትችሏቸው ብዙ ነገሮች አሉ። እኛ ሀገር ላይ ደግሞ አንዳንድ post ኦችን፣ አንዳንድ የዩቲዩብ ፕሮግራሞችን፣ አንዳንድ የቲክቶክ ፕሮግራሞችን ደግሞ ስትመለከቱ የስድብ፣ የዛቻና የማስፈራራት ብዛቱን ትመለከታላችሁ። ማህበረሰባችን ምን ይወዳል? አንደኛ እንቶ ፈንቶ ይወዳል። ሁለተኛ ስድብና ጥላቻ የበዛበትን ነገር ይወዳል። ሶስተኛ ትንሽ ምራቅ ዋጥ አድርገናል ነገሮች የተሻለ መንገድ እናያለን የሚሉት ሰዎች ደግሞ የሚወዷቸው ፕሮግራሞች አሉ። ተስፋ ቢስነትን መስበክ።
ሌላው ደግሞ እነኚህን social media ዎች፣ እንቶ ፈንቶ የበዛባቸውን social media ዎች የሚነቅፉ፣ ትክክል አይደለም ብለው የሚሉ ሚዲያዎች፣ mainstream ሚዲያዎች በ sitcom ኦቻቸው የሚያስተላልፉት መልእክትም ከነሱ ብዙም የራቀ ወይንም የተሻለ አይደለም። ምክንያቱም ተስፋ መቁረጥን፣ ጨለምተኝነትን፣ በጣም እንደወደቅን፣ እንደሞትን፣ እንደጠፋን የሚናገሩ ናቸው እንጂ መፍትሄ የሚጠቁሙ አይደሉም።
እውነት ነው። የትኛውም ማህበረሰብ ያደገውና የተሻሻለው ችግሩን፣ ጨለማውን፣ መጥፎ ነገሩን አብጠልጥለው አብጠርጥረው ባጋለጡ፣ በተቹና በጻፉ ሰዎች ምክንያት ነው። ነገር ግን ይህንን ያደረጉ ሰዎች መፍትሄውንም መውጫ ቀዳዳውንም አብረው አሳይተዋል። እኛ ግን ብዙ ሰዎች የሚከታተሏቸውና የሚወዷቸው ፕሮግራሞቹ ሌላው ሶስተኛው character ኣቸው ብሩክ እንዳለው ተስፋ ቢስነትን፣ መጨካከናችንን፣ መከፋፋታችንን፣ መጨለሙን፣ ክፉ ቀን እንደሆነ፣ የማይሻሻል ቀን እንደሆነ፣ መዓት የወረደበት ዘመን እንደሆነ ብቻ የሚነግሩ ፕሮግራሞች፣ ድራማዎች፣ ፊልሞች፣ ስነ ጽሁፎች፣ post ኦች፣ ፕሮግራሞች ብቻ የበዙበት ናቸው። እነዚህ በጣም ይደመጣሉ። በሳቅም መልክ ይቅረቡ፣ በ serious በ tragedy መልክ ይቅረቡ፣ እንደዚህ አይነት ፕሮግራሞች በአብዛኛው የ social media ን በሚከታተለው በ social media ላይ በሚሳተፈው ሰዎች የሚወደዱ ናቸው። እንግዲህ ማህበረሰባችን ከ social media ከምናገኘው data ተነስተን ስንመለከት የ social media ው ማህበረሰብ ወይ የአብዛኛው የማህበረሰባችን ነጸብራቅ ነው፣ ወይንም ደግሞ ከ social media ያመጣውን ወደ ማህበረሰባችን አዝልቆ የማስረጽ አቅሙና ጉልበቱ ከፍተኛ ነው። ስለዚህ ይህ ማህበረሰብ ይህንን የሚሰማና የሚያደርግ ከሆነ ቀጥሎ ምን አይነት ማህበረሰብ ይመጣል የሚለውን እንመልከት። ምን አይነት ማህበረሰብ ይመጣል በቀጣዮቹ 10 15 ዓመታት?